ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ አብርሽ እኮ ቤቱን በፍቅር እየስማ ዞሮ፣ ፈጣሪ ሆይ ትዕግስቱን ስጠኝ። ቸኮልክ። ምናልባት ብትጣሉ እንደገና ደግሞ ከፍቅር ወደ ሌላ ሴት ልታዞሩ ነው። አንተ እኮ መቼም እግርህ አያርፍም፣ መሄድህ አይቀርም። ለማንኛውም ፍቅርዬ የኔ ልዕልት ማለት ነው፣ በጣም ደስ ብሎኛል ቤት ስለተገዛልሽ፣ ቤቱን ወደ እሷ ስላዞርክላት በጣም ደስ ብሎናል። አብርሽ እንደዚህ ቆራጥ ነህ እንዴ? Oh my God! አሀ ነገሩ ትንሽ ከቆየ ትካፈለኛለሽ ብሎ ነው። በፈጣሪስ ይህ የእንትና የሩቲ ደጋፊዎች ማለት ነው subscribe ካብርሽ እያነሱ ነው። ይሄው ይሄው አነሳው ሹፉ ትላለች ላይ ብሌ ቁጭ ብላ ማለት ነው ቲክቶክ ላይ ሹፉ ሹፉ ይሄው አነሳው subscribe ን እናንተ ማንሱ። ኧረ እባክሽ የእናንተ አንድ ሁለት subscribe ስለሄደ የሚቀንስ መስሏችሁ ነው እንዴ? እንደውም የፍቅር ደጋፊዎች እንዳለ አሁን subscribe አድርገውታል። እና አብርሽ በእውነት መልካም ሰው፣ የኔ መልካም ሰው፣ አሽቃባጭ የሚል እኮ አይጠፋም። ያ ማሽቃባጭ የኔ መልካም ሰው፣ የኔ ጠንበለል እንዴ በቤቷ ስም ገዛህላት። ፈጣሪ ሆይ ሩታዬ ነፍሲ ማር የኔ ውድሱ። እንግዲህ ዳኒ ከሀገር አስወጣሽ ያለው መኪና ገዛልሽ ያለው ምናምን ብሎሽ ነበር አይደለ? አይ خلاص በቃ አንቺ ምን ማንም ዞር ብሎ የሚያይሽ ሰው የለም ማለት ነው። እና እንግዲህ ቤቱን እያዞሩ ይመስለኛል፣ አላቅም። እንግዲህ መቼም 400 ምናምን ሺ ገዝቶ እንትን አይልም። ለምን አዞረ ቶሎ ምናምን የሚለው ነገር ስጠይቅ ራሴን ምን እንደበጠለኝ ታውቃላችሁ? ሩታ እንዳትካፈለው ነው፣ የእውነት እንዳትካፈለው ነው። በስሙ ስለሆነ በቃ ወደ እሱ አዘዋውሮ የቀረውን ብሮ ይሰጣታል ምናምን እንደዛ ነገር ነው እያደረገ ያለው የሚመስለኝ ልጁ እንጂ ለብቻዋም ከሆነ አሪፍ ነው። እንዲሁም ለብቻዋ ቢሆን አሪፍ ነው። ለብቻዋ ከሆነ የገዛላት በጣም አሪፍ ነው። በቃ እንደውም ከእሱ ጋር ከምትገዛ ለብቻዋ ብትገዛ ነው አሪፍ። እና አብርሽ መልካም ሰው ማርያምን በስማም በጣም ይገርማል። ግን አንቺ እንዴ የልጅነት ፍቅረኛውን እንደዚህ ፎንቅ አለብህ እስካሁን? Oh my God! ሩታን አቅፈ ለካ ፍቅርን ነበር የምታስበው። እና ደግሞ የአበባዋ ነገር ምን እንደሆነች እስኪ በግልጽ ነገሩን። የእውነት ተንበርክኮ አበባ ሰጣት። Valentine Day እያከበሩ ነው። ለእኛ ባይነግሩንም ማለት ነው ፍቅረኛሞች ነን ብለው መናገር አይፈለጉም። የሰው ምላስ እንጨት ይሰብራል እንዴ! አብርሽዬ አብርሽዬ ነው የምትለው። በፊት አባ ነበር የምትለው። ትንሽ ቆይታ አባ ትለዋለች። ምክንያቱም ከአብረሽ ጋር ብትለያይም በቃ እንዳትወድቅ ሆና ነው። አሁን እንደው ከሱ እሱ ቢርቃት ራሱ ማለት ነው ጎበዝ ሁኝ በቃ ከጎንሽ ያለው ምናምን እያለ እያበረታታት ነው። አሁን ዝም ብላችሁ በጎቹ ፍቅረኛሞች ሆኑ ሆኑ በቃ እነሱ ነን ብለው እኮ በይፋ አላወጡም። በቃ best friend ኦች ናቸው፣ የሚዋደዱ ናቸው ምናምን ምናምን በቃ እየተዋደዱ የተለያዩ ሰዎች ናቸው። በመሀል ሰው ስለገባባቸው ነው። So መሀል ላይ ሁለቱም ስላፈቀሩ በቃ ተራራቁ እንጂ እኮ የተጣሉ የሆነ የሚያጣላቸው ከባድ ነገር አልተፈጠረም። በጣም የሚዋደዱና የሚፋቀሩ ልጆች ናቸው። So ሩቲ እንግዲህ ራሱ አልፈልግም አለችው። በቃ ከፍቅር ጋር መሆኑን ቀጠለ ማለት ነው። እና ቤቱን አዞረው መኪናዋን የማንን የሩታን መኪና ወሰደች ምናምን ሩታስ መቼ ገዛች እንዴ? አብረሽ እኮ ነው የገዛው። ምን ሆናችኋል? የባሏ እኮ ነው። ሩታ የታለ መኪና የገዛችው? በአብረሽ ቻናል አብራ እየሰራች ነበር። የምትሰራው ደግሞ ተቀጥራ ነው። በቃ ብር እየተከፈላት ተቀጥራ ስትሰራ ስትሰራ በቃ ኮንትራቷ ሲያልቅ ብር በየወሩ ደሞዝ ተሰጥቷታል። በቃ خلاص አለቀ። እሱ አሁን ለምሳሌ አንድ ድርጅት ላይ ተቀጥራችሁ ስትሰሩ ደሞዝ በየወሩ ይሰጣችኋል አይደለ? ከዛ በኋላ ግን ድርጅቱ ላይ ያለው ንብረትም የኔ ነው አትሉም። እኔ ሰርቻለሁ እና ብሬ ስሰራ ነበርና የድርጅቱን ሀብት ንብረት አለኝ አትሉም፣ አይባልም። ስለዚህ ሩታ እንደዛ ናት። በቃ ሰራተኛ ነበረች፣ ስትሰራ ኖረች፣ በየወር ደሞዝ ተከፈላት። خلاص ሲጣሉ ደግሞ መጨረሻ ፎንቃ ገባልኝ ብላ ጥምጥም ስትልበት እሺ ሁለት በአንድ ድንጋይ ሁለት ወፍ፣ ዳቦን እየጎጨጎጨ ስራውን አብረሽ በመጨረሻ መኪናውን ገዛ ምናምን በቃ ከስራ ተባረረች። ፍቅር ስትመጣ ሩታ ወደ ከስራ ተባረረች። እሷ በጣም ብዙ ጥቅም ነበራት። አንደኛ ሌላ አገልግሎት አላት። የቤት ሰራተኛ ናት። ዩቲዩብ ላይ ትሰራለች ምናምን በቃ ስለዚህ ዩቲዩብ ቻናል ተከፍቶላታል። በየወሩ ደሞዝ ሲከፈላት ነበር። ሆይ ይበቃታል። እንዴ ምን አበዛችሁት እናንተ እንዴ! የእሱን ሀብት ንብረት ሁሉ ካልወሰዳችሁ ብላችሁ ፊት ጣላችሁ። ዩቲዩብ ቻናል ከፍቶ እኮ አሳደገላት አብሯት ቪዲዮ እየሰራ። ስለዚህ እሷ ልክ እንደሷ አሁን የወር ደመወዝተኛ ተከፋይ ሆናለች ማለት ነው። ቋሚ የራሷ የግል ድርጅት ያላት ሰው ማለት ነው። ልክ እንደ ድርጅት እናደርገውና ዩቲዩብ በነገራችን ላይ ትልቅ company ነው። ምርጥ ዩቲዩብ ቻናል ያለው ሰው፣ በደንብ የሚሰራ ሰው እስከ 1 ሚሊዮን እነሱ አሁን ይሰራሉ ደግሞ እነሱ ስለሚሰሩት ምን አገባሽ በሉ እንግዲህ እናንተ። አያገባኝም። ሰው ሲያገኝ እኔ በጣም ነው የሚያስደስተኝ፣ ግን ደግሞ አልጎዳትም ልላችሁ ፈልጌ ነው። በሀብት በንብረት ምንም የጎዳት ነገር የለም። ከዛ በፊትም ተቀጥራ ነው የታየች ትላላችሁ። የራሷ እህቶች ናቸው እንግዲህ ተቀጥራ እንደምትሰራ ራሳቸው መጥተው ነው የተሞጣሞጡ። እኔ መቼም ፈጥሬው አይደለም፣ ራሷ እህቷ ናት ተቀጥሯት ነበር የሚሰራ ብላ ትልቅ እየህቷ ዝርግፍ ያደረገችው እንዴ። So በሀብትም በንብረትም ጉዳይ እኔ ጎድቷታል ብዬ አላስብም። ከፍቅር ጋር እኮ 5 ዓመት የቆዩ ፍቅረኛሞች ናቸው። ገብቷችኋላ? ፍቅርም መጀመሪያ ይህን ቻናል ያሳደገችው እንደውም የፍቅር ቻናል ሁሉ ነው ይሄ መጀመሪያ ያሳደገችው ፍቅር ስለሆነች አሳድጋለት፣ ግን ዩቲዩብ ቻናልም አልከፈተላትም ምናምን ምናምን በቃ በነፃ ነው የሄደችው። So ፍቅር ናት እንደውም ጥቅም ያላገኘችው። ስለዚህ ፍቅር ጥቅመኛ በጭራሽ በተአምር አይደለችም። ጥቅመኛ ከተባለች ይችኛዋ ናት። So አልጎዳትም። በሀብትም በንብረትም አልጎዳትም። በቃ ዩቲዩብ ቻናል ከፍቶላታል። አሁን ልክ እንደሱ በየወሩ ደሞዝ ይከፈላታል። በቃ ከ800 ከ900 ሺህ በላይ በወር ይከፈላታል። So ምንድን ነው የተጎዳችው ነገር በተአምር የለም። ስለዚህ ፍቅርዬና አብርሽ ውለዱ ክበዱ። አይዋ እንደዚህ ነው ልላችሁ የምችለው። ምቀኞች ሸረኞች ደግሞ ገደል ግቡ። አራት ግቡ እንዴ! በስመ አብ ወወልድ ወመንፈስ ቅዱስ ይቅር በለኝ ጌታ ኢየሱስ ክርስቶስ። እንደዚህ አይባልም። የሰው ልጅ እነሱን ሆንኩ እኮ ሰው አይሰደብም ማለት ታናድዱኛላችሁ። እኔ ምንድነው ሰው ሲዋደድና ሲፋቀር የምትቀኑት? እንዲህ አሁን እነዚህ ልጆች አሁን እንዴት አሁን የሚያናድድ ነገር አላቸው? Comment ላይ ፍቅርና አንዷ ስትሳደብ አንቺ የሆነ ዘላለምሽን ገድ እንትን ምንድን ነው ሲኦል ይሁን ኑሮች ነው ምናምን አለች። እና አሁን ይሄ ነገር አሁን ምን ምን ያናድዳል? አሁን በጣም ያስደስቱ ልጆች እኮ ናቸው ሲያዩቸው የሚያሳሱ ማለት ፍልቅልቆች። ተው፣ እኔ እኮ እያናደዳችሁ ነው። በማያገባችሁ ሰው ተፋቀረ ብላችሁ ለምንድን ነው የምትናደዱት? አትናደዱ። በቃ እኛ እኮ ደጋፊ ነን፣ በቃ ተመልካች ነን። ምንድን ነው የምታንቦጫርቁት? ሆ ጉድ እኮ።